በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት አመሻችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ወደዚህ ሰብሰብ ብትሉልኝ ደስ ይለኛል። ሁላችሁም ወደዚህ ብትመጡ ወይም ፊት ለፊት ባሉት ወንበሮች ላይ መቀመጥ ብትችሉ ጥሩ ነው። ትምህርት ስለምንማር አይን ለአይን ተያየን መማማር እንድንችል ከፊት ለፊት መቀመጣችሁን እፈልጋለሁ። እግዚአብሔር የተመሰገነ ይሁን። ጌታ የተባረከ ይሁን። እግዚአብሔር ጊዜ ሰጥቶን አሁን ደግሞ እንደገና ከእናንተ ጋር በዚህ ሰዓት እዚህ ለማሳለፍ እድል ስላገኘው ጌታን አመሰግናለሁ። ይሄ የሮብ ፕሮግራም በፕሮግራሙ ላይ እንደተጠቀሰው የትምህርትና የአምልኮ ፕሮግራም ነው። ሁላችሁም እንደምታውቁት ከዚህ በኋላ ይህንን ፕሮግራም በትምህርት በተገቢው መንገድ እንጠቀማለን። ለሌሎችም ወጣቶችና አባላት በተለይ በዚህ ምሽት ላይ ከቤታቸው መጥተው እዚህ ማምለክ ለሚችሉት በማስታወቂያም አዲስ ትምህርትም እንደተጀመረ ነግራችሁ ከዚህ በኋላ ሌሎችም መጥተው መካፈል እንዲችሉ እንዲታደርጉ ላሳስብ እፈልጋለሁ። ከዚህ በኋላ በሚኖሩን ተከታታይ ሮቦች ከእናንተ ጋር የምንማረው መጽሐፍ ይኖረናል። ይቅርታ፣ ይሄ መጽሐፍ ደግሞ የዘፍጥረት መጽሐፍ ነው። ብዙ ጊዜ በቤተ ክርስቲያናችን ያው እዚህ ከጀመርንበት ጊዜ ጀምሮ የነበረውን አጠቃላይ በኢትዮጵያ ቤተ ክርስቲያን የነበረውና ያየነውን ችግር መፍታት እንድንችል በአዲስ ኪዳን መጽሐፍቶች ላይ የተመሰረቱ ትምህርቶችን እኔም ፓስተርም ስንሰጥ ቆይተናል። በርካታ የአዲስ ኪዳን መጽሐፍቶችን ሁላችንም ደርሰናል። እግዚአብሔር በዛ ደግሞ በአዲስ ኪዳን የምንኖር ክርስቲያኖች እንደመሆናችን መጠን የአዲስ ኪዳን መጽሐፍቶች የታሪክም እንዲሁም ደግሞ ልንኖርባቸው የተሰጡን መልእክቶች ሁሉ በሕይወታችን ልንተገብራቸው የሚገቡ፣ በአዲስ ኪዳን በቤተ ክርስቲያን ውስጥ እንዴት መኖር እንደሚገባን የሚያስተምሩን በመሆናቸው ምክንያት በአዲስ ኪዳን ላይ ትኩረት ማድረጋችን ስህተት አይደለም፣ ትክክል ነው። ወደፊትም ይህንኑ እናደርጋለን። መጽሐፍ ቅዱስ ግን አዲስ ኪዳን ብቻ አይደለም። መጽሐፍ ቅዱስ 66 መጽሐፍቶች አሉት። ከነዚህ ከ66 መጽሐፍቶች መካከል 49ኙ የብሉይ ኪዳን መጽሐፍቶች ናቸው። 39ኙ የብሉይ ኪዳን መጽሐፍቶች ናቸው። በጣም ጎበዝ ናችሁ እናንተ፣ እንዴ አረማችሁ። እንዲህ ነው እንጂ መማር፣ መጽሐፍ ቅዱስን ማወቅ ማለት ነው። ስለዚህ 39ኙ የብሉይ ኪዳን መጽሐፍቶች ናቸው። 27ቱ ደግሞ የአዲስ ኪዳን መጽሐፍቶች ናቸው። መጽሐፍ ቅዱስ በአጠቃላይ ዓላማው እግዚአብሔርን መግለጥና እግዚአብሔርን ማሳየት ነው። ስለዚህ እግዚአብሔር በቃሉ በኩል ራሱን ለመግለጥ በብሉይ ኪዳንም በአዲስ ኪዳንም ራሱን ገልጿል። ስለዚህ እግዚአብሔር የማይለወጥ ባህሪ ስላለው በብሉይ ኪዳን ያለው እግዚአብሔር በአዲስ ኪዳንም ያው ባህሪው አይለወጥም። የእግዚአብሔር ባህሪያትና ማንነት የተገለጡባቸው ታሪኮችና ሁኔታዎች ሊለዋወጡ ይችላሉ። በአዲስ ኪዳንም ሆነ በብሉይ ኪዳን እግዚአብሔር አይለወጥም። ስለዚህ የብሉይ ኪዳንን መጽሐፍቶች በተለይ በምናጠናበት ጊዜ በጣም ትኩረት ማድረግ የሚገባን በዛ በብሉይ ኪዳን ውስጥ በተገለጡት ታሪኮች ላይ ሳይሆን በታሪኩ ውስጥ የእግዚአብሔር ሚና ምን እንደሆነ፣ የእግዚአብሔር ባህሪ ምን እንደሆነ እዛ ላይ ትኩረት ካደረግን የማይለወጠውን የእግዚአብሔርን ማንነት እኛ ዛሬ ልንኖርና ልንረዳ ልናመልከው የሚያስችለንን ትምህርት እናገኛለን። ስለዚህ ብሉይ ኪዳን የእግዚአብሔር መገለጥ ነው። ያለ ብሉይ ኪዳን አዲስ ኪዳን በትክክል መረዳት አንችልም። ያለ አዲስ ኪዳን ደግሞ ብሉይ ኪዳን ፍጻሜ፣ የብሉይ ኪዳንን ፍጻሜ ማየት አንችልም። ስለዚህ አዲስ ኪዳንን እንደምናጠና ሁሉ የብሉይ ኪዳንን መጽሐፍቶች በማጥናት የእግዚአብሔርን ባህሪ በመረዳት ለእግዚአብሔር በመገዛት ለመኖር ስለሚያስችለን በቤታችሁ በምታጠኑበት ጊዜ የአዲስ ኪዳንና የብሉይ ኪዳን መጽሐፍቶችን በሚገባ እያፈራረቃችሁ እንድታጠኑ ላሳስባችሁ እፈልጋለሁ። ስለዚህ ዛሬ የምንጀምረው መጽሐፍ ዘፍጥረት መጽሐፍ የመጽሐፍ ሁሉ መጀመሪያ ነው። መጽሐፍ ቅዱስ ላይ ዘፍጥረት መጽሐፍ የመጽሐፍት ሁሉ መደርደሪያ መጀመሪያ ሆኖ የተደረደረ ብቻ ሳይሆን የነገሮች ሁሉ መጀመሪያ ነው። የፍጥረታት ሁሉ መጀመሪያ ነው። የምናያቸው እነዚህ የምንመለከታቸው በምድር ላይ ያሉ በሰማይ ያሉ ፍጥረታት ሁሉ ከእግዚአብሔር ውጪ የተፈጠሩትና የእነዛ መፈጠራቸው መጀመሪያ ብሉይ ኪዳን በተለይም ይሄ የዘፍጥረት መጽሐፍ ነው። ይህንን የዘፍጥረት መጽሐፍ የጻፈው ብዙዎች እንደሚስማሙት አባቶችም እንደሚናገሩት ሙሴ ነው። ሙሴ እግዚአብሔር እስራኤላውያንን እየመራ ከግብፅ አውጥቶ እግዚአብሔር ወደ መደበላቸውና ወደ መረጠላቸው ወይም ወደ ተስፋ ቃል ወደ ገባላቸው ምድር እንዲያደርስ የተመረጠ ነው ሙሴ። ሙሴ ደግሞ ይህንን መጽሐፍ የጻፈበት ዓላማ አለው። እንደምታውቁት እስራኤላውያን በእግዚአብሔር ተአምራትና ድንቅ ከግብፅ ከወጡ በኋላ ለእግዚአብሔር ባለመታዘዛቸው ምክንያት ፈጥኖ እግዚአብሔር ወደ ገባላቸው ተስፋይቱ ምድር አልገቡም። ለ40 ዓመታት በምድረ በዳ በኃጢአታቸውና ባለመታዘዛቸው ምክንያት ተንከራተዋል። ከዚህ በኃጢአታቸው ምክንያት ከደረሰባቸው መዓትና መከራ የተነሳ በእግዚአብሔር ላይ ያላቸው እምነት መታመን እየቀነሰ በመሄዱ ምክንያት እስራኤላውያን በእግዚአብሔር ላይ እንዲታመኑና በእግዚአብሔር ላይ እምነት እንዲኖራቸው የእግዚአብሔርን ማንነት ለእስራኤላውያን በመግለጥ የእግዚአብሔርን ስራ በማሳየት እምነታቸው እንዲጠነክር ዓላማ በማድረግ ነው ሙሴ የጻፈው። እስራኤላውያን በበረሃ ውስጥ በእግዚአብሔር ላይ ያላቸው መታመን በመቀነሱ አንዳንድ ጊዜ ወደ ኋላ ለመመለስ ሁሉ ጥረት የሚያደርጉበት፣ እግዚአብሔር ትቶናል የሚሉበት፣ እግዚአብሔር ለችግሮቻችን መፍትሄ ማምጣት አቅቶታል ብለው ወደሚያስቡበት ወደ ዘቀጠ ሕይወት እስራኤላውያን ወርደው ስለነበረ እርሱ ደግሞ በዚህ እግዚአብሔር ከሌለ ነገር ያለን ነገር የማምጣት የሚችል አምላክ መሆኑን በማሳየት እምነታቸውን በእግዚአብሔር ላይ እንዲያጠናክሩ ስለፈለገ ነው ይህንን መጽሐፍ የጻፈው። ምን ከሌለ ነገር ያለን ነገር ማምጣት የሚችል እግዚአብሔር ብቻ ነው። ሌሎቻችን ካለ ነገር ሌላ ነገርን መፍጠር ይቻለናል። ይህንን የመፍጠር ችሎታን ከእግዚአብሔር ወርሰናል። ሰዎች ይህንን ወርሷል። ነገር ግን ሰዎች ማድረግ የማይችሉት ነገር ከሌለ ነገር ያለን ነገር ማምጣት ነው። ከምንም ነገር እግዚአብሔር በቃሉ ይህንን የምናየውን ምድርንና በምድር ላይ ያሉትን በሰማይ ያሉትን አዕዋፋትና ውሃዎችን በውሃም ያሉትን ፍጥረታት በቃሉ ይሁን ብሎ የፈጠረ አምላክ የኔንና የእናንተን ችግር መፍታት አያቅተውም። ስለዚህ በእግዚአብሔር ምን አድርጉ ታመኑ ብሎ መልእክት ለማስተላለፍ የጻፈው መጽሐፍ ነው። ስለዚህ ዘፍጥረት መጽሐፍ በእግዚአብሔር ላይ ያለን እምነት ምን የሚያደርግ ነው? የሚጨምርና የሚያጸና መጽሐፍ ነው። ለዚህ ነው የጻፈው ሙሴ ዓላማ አለው ማለት ነው። እስራኤላውያን ይህንን የእግዚአብሔርን የፍጥረት ስራ ሲያስቡ የሌለን ነገር ከሌለ ነገር ያለን ነገር እግዚአብሔር ማምጣቱን ሲያስቡ የእግዚአብሔርን ባህሪ በመረዳት በእግዚአብሔር ላይ ያላቸው እምነት እንዲጨምር ያደርጋል። ከዚህ የተነሳ ሙሴ ይህንን መጽሐፍ እንደጻፈ እንመለከታለን። ስለዚህ ዘፍጥረት በተለይ ምዕራፍ 1፣ ዛሬ መግቢያውን ነው የምንመለከተው፣ ምዕራፉን ሌላ ጊዜ እናያለን። ዘፍጥረት ምዕራፍ 1 ሙሉ ለሙሉ ሁሉም ነገሮች የተፈጠሩበት ነው። በዘፍጥረት 1 ላይ እግዚአብሔር ሰማይንና ምድርን፣ በምድር ላይ የሚኖሩትን ሰማይንና ምድርን፣ ውሃዎችን፣ በውሃ ላይ የሚኖሩትን ፍጥረታት ሁሉ የፈጠረበት ክፍልና ታሪክ እንደሆነ እንመለከታለን። ዘፍጥረትን ስንመለከት በተለይ ምዕራፍ 1 ላይ ፍጥረታት ብቻ አይደለም የተፈጠሩት። እግዚአብሔር ከፍጥረታት ጋር ደግሞ የፈጠራቸው ሌሎች ነገሮች አሉ። ለምሳሌ የሰው ታሪክና ጋብቻ የተጀመረው በዘፍጥረት መጽሐፍ ምዕራፍ 1 ላይ ነው የምንመለከተው። እነዚህ የሰው ታሪክ ጋብቻና በምድር ላይ ያለው የሰው ታሪክ ብቻ የተፈጠረበት ሳይሆን ሞትና ኃጢአትም የተፈጠረው የት ነው? በዘፍጥረት ምዕራፍ 1 ላይ ነው። ሰው እግዚአብሔር የሰጠውን ትእዛዝ ባለመታዘዝ ምክንያት ሞትን ትሞታለህ ያለው እግዚአብሔር የሰጠው ቃል በሕይወታቸው በመፈጸሙ ምክንያት ኃጢአትና የኃጢአት ውጤት የሆነው ሞትም ወደ ሰዎች ወደ ፍጥረታት የገባው የት ነው? በዘፍጥረት ምዕራፍ 1 ነው። ለዚህ ነው ዘፍጥረት ምዕራፍ 1 የነገሮች ሁሉ ጅማሬ ተብሎ የሚታየው። ሌላው ዘፍጥረት ምዕራፍ 1 ደግሞ ማን ነው? ዘፍጥረት መጽሐፍ የሰው ስልጣኔም የጀመረበት ነው። ይገርማችኋል። የሰው ምን ስልጣኔ እግዚአብሔር የፈጠረውን ፍጥረት በማሻሻል ለራሱ እንዲመች አድርጎ አእምሮውን በመጠቀም ለሱ የሚመቸውን ነገር አሻሽሎ በመስራት ለራሱ ሁኔታዎችን የማመቻቸቱ ሂደት ነው ስልጣኔ ተብሎ የሚጠቀሰው። ምዕራፍ 4 ቁጥር 16 ላይ ይሄንን ታያላችሁ። የሰው ስልጣኔ በዛ ላይ ሲጀምር እንዲህ ይላል፣ ቃየንም ከእግዚአብሔር ፊት ወጣ፣ ከአድንም ወደ ምስራቅ በኢድ ምድር ተቀመጠ። ቃየንም ሚስቱን አወቀ፣ ጸነሰችም፣ ሄኖህንም ወለደ፣ ከተማንም ሰራ። ምን ሰራ ይላል? ከተማን ሰራ። ከተማን የሰራ ማን ነው? ቃየን ነው። አያችሁ፣ የሰው ስልጣኔ ሲጀምር ነው የምንመለከተው። ሰው ስልጣኔን በራሱ ማምጣት የሚችል አቅምን ሰጥቶ ነው እግዚአብሔር የፈጠረው። ምክንያቱም ሰው እንደ እግዚአብሔር እውቀት፣ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ስሜት እንዲኖረው እግዚአብሔር አድርጎ ስለፈጠረ ያንን እውቀቱን ተጠቅሞ ለሱ ለኑሮ የሚመች ነገርን የመፍጠር አቅም እግዚአብሔር ሰጥቶታል። ከዚህም የተነሳ ቃየን ለኑሮ የሚመች ከተማን ምን ሲያደርግ እንመለከታለን? ሲሰራ ነው የምንመለከተው። ስለዚህ በዘፍጥረት 4 ላይ ምን ሲፈጠር እንመለከታለን? ስልጣኔ ሲጀመር ነው የምንመለከተው። ስለዚህ ስልጣኔም የተጀመረው በዘፍጥረት መጽሐፍ ላይ ነው። ከዛ ወዲህ ሰው አእምሮን እየተጠቀመ ከሰው አእምሮ የሚመነጩ እውቀቶችን እያከማቸ ለራሱ ኑሮ የሚመች ነገርን መፍጠር ብቻ ሳይሆን ራሱንም የሚያጠፋ ነገሮችን ፈጥሮ ነው የምንመለከተው። ለኑሮ የሚመች ነገር ብቻ አይደለም አእምሮ ተጠቅሞ የፈጠረው፣ እሱም ራሱንም የሚያጠፋ ነገሮችን ሰው ፈጥሮ እንመለከታለን። እነዚህ ለጥፋቱም የሚሆኑ እንዲሁም ደግሞ ለልማቱና ለምቾቱም የሚሆኑ ነገሮች ሁሉ እንግዲህ ምን ተብሎ ነው የሚጠሩት? ስልጣኔ ተብሎ ነው የሚጠሩት። ስለዚህ ስልጣኔም የጀመረው በዚሁ በዘፍጥረት መጽሐፍ ላይ ነው። እነዚህ በዘፍጥረት የተፈጠሩ ፍጥረታት፣ ሌላ ደግሞ የተፈጠረው ምን መሰላችሁ? አይሁድና አሕዛብ የተባሉ የሕዝብ ወገኖች የተፈጠሩትም የት ነው? በብሉይ ማነው በዘፍጥረት መጽሐፍ ውስጥ ነው። እግዚአብሔር አብርሃምን ጠርቶ ከአብርሃም ወገን የሆኑት አይሁድ ተብሎ የሚጠሩ እስራኤላውያን ሲሆኑ ከእነዚህ ውጭ ያሉት ደግሞ አሕዛቦች ተብለው የተለዩ አይሁድና አሕዛብ ሲፈጠር ነው የምንመለከተው። በተለይ ዘፍጥረት ምዕራፍ 12 ላይ ይሄንን እናገኛለን። አይሁድና አሕዛብም ሲፈጠር በጣም የሚገርመው እነዚህ በዘፍጥረት የተፈጠሩ ፍጥረታት ታሪክ ተያይዘው ቀጥሎ በራእይ መጽሐፍ ውስጥ ፍጻሜ ሲያገኝ ነው የምንመለከተው። ስለዚህ በራእይ መጽሐፍ በዘፍጥረት የተጀመረው ጅማሬ በራእይ መጽሐፍ ውስጥ ፍጻሜ ሲያገኝ እንመለከታለን። ስለዚህ በዘፍጥረት መጽሐፍና በራእይ መጽሐፍ መካከል የማን ታሪክ አለ? የእግዚአብሔር ታሪክ አለ ማለት ነው። ስለዚህ የእስራኤል ታሪክም የማን ታሪክ ነው? የእግዚአብሔር ታሪክ ነው። ስለዚህ ከዘፍጥረት ጀምሮ እስከ ራእይ ድረስ ያሉት መጽሐፍቶች የእግዚአብሔርን ባህሪያት የሚገልጡ ናቸው ማለት ነው። ያ በዘፍጥረት የጀመረው ሂደት ቀጥሏል። እስከ ምን ድረስ? እስከ ራእይ ድረስ። እነዚህን ነገሮች እንመለከታለን። በእነዚህ ታሪኮች ውስጥ ለምሳሌ የቀጠሉትን ነገሮች ስንመለከት ዘፍጥረት መጽሐፍ የፍጥረታት መጽሐፍ ብቻ ሳይሆን የእምነት መጽሐፍ ነው። ቅድም እንደነገርኳችሁ የተጻፈውም ዋናው ዓላማ የእስራኤላውያንን እምነት ምን ለማድረግ ነው?
ለማጠናከር ነው። እግዚአብሔር ከሌለ ነገር ያለን ነገር ማምጣት የሚችል ከሆነ እስራኤላውያን የሚፈልጉት ነገር ያንን ያህል ከባድ የሆነ አይደለም ማለት ነው ለእግዚአብሔር። እግዚአብሔር ሰማይንና ምድርን ሆን ብሎ ከፈጠረ እስራኤላውያን ያለ እግዚአብሔር የፈጠረው ውሃ ቢጎልባቸው በውሃ ምክንያት ማማረር የለባቸውም። እግዚአብሔር ውሃ ሊሰጣቸው ይችላል። ይችላል አይደለም? በምድረ በዳ ያንን አድርጓል እኮ እግዚአብሔር። ከአለት ውስጥ ምን አድርጓል ሙሴ? ውሃ አለቱን ምታውና ውሃ ምን ያድርጋል? ማነው አለቱን ምን ያድርግ? ተናገር፣ ውሃ እንዲያወጣ አለው። ስለዚህ ውሃ ምን አደረገ? አፈለቀ፣ ጠጥተዋል። ምክንያቱም ውሃ already ምን የሆነ ነው? እግዚአብሔር አስቀድሞ ፈጥሮታል። የፈጠረ ነገር ነው። እናንተ እስራኤላውያን እግዚአብሔር ከሌለ ነገር ያለን ነገር ያመጣ ከሆነ ለምንድን ነው በእግዚአብሔር መታመን ያቃታችሁ? የእናንተ ነገር ከዛ ያነሰ ስለሆነ በእግዚአብሔር ልትታመኑ ይገባችኋል ብሎ ሲናገር እንመለከታለን። ዛሬም ቢሆን ሰዎች እኮ በእግዚአብሔር ላይ ያላቸው መታመን ምን የሆነ ነው? የደከመ ነው። በእግዚአብሔር መደገፍ ላይ የደከመ ነው። ሰው ስለ ድነቱ እግዚአብሔርን በቀላሉ ማመን ይችላል። በድነት ውስጥ ስለሚኖረው ኑሮና ሕይወት ግን እግዚአብሔርን መታመን ያቅተዋል። ይህን ታውቃላችሁ አይደል? መታመን ያቅተዋል። ሰው እግዚአብሔር እንደሚያበለጽገው የሚያስፈልገውን ነገር እንደሚሰጠው ሊያምን ይችላል። ነገር ግን እግዚአብሔር የሰጠው ነገር እንደሚጠብቅለት መታመን ያቅተዋል። ብዙ ሰዎች እኮ እግዚአብሔርን እንደሚባርካቸው ማመን አይደለም የሚያቅታቸው። እግዚአብሔር ከባረከላቸው በኋላ የባረከላቸው ነገር እግዚአብሔር እንደሚጠብቅላቸው መታመን ስለሚያቅታቸው ሌሎች ነገሮችን ምን የሚጠብቁላቸው ሲፈልጉ ነው የምትመለከቱት። ይህ የሰው ችግር ነው። ስለዚህ እግዚአብሔር የሚታመን አምላክ መሆኑን ለማሳየት የተጻፈው የዘፍጥረት መጽሐፍ የእምነት መጽሐፍ ነው። በዘፍጥረት ውስጥ እግዚአብሔርን የታመኑ የተቆጠሩ ሰዎች አሉ። የእምነት መጽሐፍ መሆኑን በዛ ነው የምናውቀው። ከታመኑ ለእግዚአብሔር ከታመኑ ሰዎች ውስጥ አንዱ ኖህ ነው። ኖህ ሰው ሁሉ በኃጢአት በወደቀበትና ከእግዚአብሔር በራቀበት ጊዜ ላይ እግዚአብሔር ሲናገረው 120 ዓመት መርከብ እየሰራ በእግዚአብሔር ታምኖ ቆየ። የተናገረው ነገር ሳይፈጸም ስንት ዓመት ፈጀ? 120 ዓመት ፈጀ። በእነዚህ በ120 ዓመታት ውስጥ ኖህ አንድም ጊዜ እግዚአብሔርን ተጠራጥሮት አያውቅም። ለስንት ዓመታት? 120 ዓመታት እኮ በዚህ ዘመን የሁለት ሰው ዕድሜ ነው። በእነዚህ በሁለት ሰዎች ዕድሜ እግዚአብሔር ውሃ አምጥቶ እነዚህ ኃጢአተኞችን በዛ ውሃ እንደሚያጠፋ፣ ለዛ ደግሞ ኖህ ምን እንዲያደርግ መርከብ ለራሱና ለቤተሰቦቹ እንዲያዘጋጅ እግዚአብሔር የተናገረውን ቃል ምንም አይነት ምልክት ሳያይ፣ ደመና ሳይመለከት፣ መብረቅ ሲጮህ ሳያይ ለ120 ዓመታት እግዚአብሔርን ምን አደረገ? ታመነ። ለሁለት፣ ለሶስት፣ ለአራት፣ ለአምስት እና ለ10 ዓመታት እግዚአብሔርን መታመን ያቅተናል አይደል? እግዚአብሔር የገባልኝ ተስፋ ቃል እንደሚፈጸም ተውከን ወይ ምንል ሰዎች ስንቶቻችን ነን? በትዕግስት እግዚአብሔርን በእምነት መጠበቅ የሚያቅተው ትውልድ ያለበት ዘመን ነው ያለ። ነገር ግን በዛ ዘመን ይህ ሰው ለ120 ዓመታት እግዚአብሔርን ምን አደረገ? አመነ። አምኖም ደግሞ እግዚአብሔር ያዘዘውን መርከብ ሰራ። እግዚአብሔር አለ ሆነም ተብሎ እንደተጻፈው እግዚአብሔር ይዋሽ ዘንድ ሰው አይደለም ብሎ መጽሐፍ እንደሚናገር ከ120 ዓመታት በኋላ ኖህ የታመነው እግዚአብሔር የተናገረው ቃል ምን ሆነ? ተፈጸመ። ኃጢአተኞችም ጠፉ፣ ጠፋ። ኖህና ቤተሰቡ እግዚአብሔር ምን አደረገ? እንደተናገረው አዳናቸው። ስለዚህ ማንን የእምነት አባት ነው የምናገኘው? የመጀመሪያው የእምነት አባት ኖህ ነው። እግዚአብሔር ምን አደረገ? ታመነ። ስለዚህ መጽሐፉ የእምነት አባትም እንደሆነ እንመለከታለን። ሌላው ደግሞ የእምነት አባት ተብሎ በመጽሐፍ ቅዱስ በብዙ ስፍራ ላይ የተጠቀሰው አብርሃም የእግዚአብሔርን አመነ፣ ታዘዘ። ስለዚህ በዘፍጥረት ውስጥ ምንን እንመለከታለን? እምነትን እናያለን። አብርሃም አስቀድሞ እግዚአብሔርን አያውቅም። ቤተሰቦቹ ጣዖት አምላኪዎች ናቸው። እንደ ሌሎቹ ጣዖት የሚያመልክ ነው። ከዛ በፊት እግዚአብሔር ከመናገሩ በፊት አንድም ቀን እግዚአብሔርን ሰምቶታል። አንድ ቀን እግዚአብሔር መጣና ምን አለው? ከቤተሰቦች፣ ከዘሮች፣ ከምድር ተለይተህ ምን አለ? ውጣ። ይችን ቃል ነው የተናገረው። ዳግም እግዚአብሔር እሱን ሲቀሰቅስ አንመለከት።
ያንን ቃል አምኖ አብርሃም ቤተሰቦቹን፣ ዘመዶቹን፣ ምድሩን ትቶ እኔ ወደማሳይህ ነው ያለው። እዛ ቦታ ላይ ትደርሳለህ እንኳን አላለው። እኔ ወደማሳይህ፣ ገና እኔ ወደማሳይህ ምድር ውጣ ባለው ጊዜ ታዞ ወጣ። አስቀድሞ እግዚአብሔር በትንቢት በሌሎች ሰዎች መልእክት ሲያመጣ አብርሃም ሰምቶ አያውቅም። ለአብርሃም የመጀመሪያው ንግግር ነው ለእግዚአብሔር። ስለዚህ ከዘመዶችና ከቤተሰቦች ተለይተህ ውጣ ብሎ ሲናገረው በዚህ ዘመን ቢሆን ኖሮ በጌታ በኢየሱስ ክርስቶስ ስም ይሄ ከጥልቆ የመጣ፣ ከዲያብሎስ የመጣ፣ እኔን ሊያሰቃይ፣ እኔን ግራ ሊያጋባ የመጣ መልእክት ነው። ከእናቴ ከአባቴ ከቤተሰቦቼ ከዘሮቼ ከክልሌ ከዘመዶቼ እንዴት አድርጌ ምን አደርጋለሁ? እወጣለሁ። ይሄ መልእክት ከእግዚአብሔር ዘንድ አይደለም። ለምን በየቀኑ የእግዚአብሔርን መልእክት እየሰማን ያለን ሰዎች ጭምር ማለት ነው። ግን አብርሃም ምን ሆነ? ቃሉን ሰማ። ከዚያም በኋላ ታዘዘ። ይሄንን ታሪክ የምንመለከተው የት ነው? በዘፍጥረት መጽሐፍ ውስጥ ነው። ስለዚህ ዘፍጥረት መጽሐፍ የምን መጽሐፍ ነው? የእምነት መጽሐፍ ነው። የፍጥረት ብቻ አይደለም፣ የጅማሬ ብቻ ሳይሆን የጀመረው እምነትም ነው። የጀመረውት የእምነት ሰዎችም ናቸው። እነዚህ ሁለቱ የእምነት ሰዎችን በዘፍጥረት መጽሐፍ ውስጥ እንመለከታለን። ሌሎችም በእግዚአብሔር ላይ እምነታቸውን ያደረጉ በርካታ ሰዎችን እንመለከታለን። በምን ውስጥ? በዚሁ መጽሐፍ ዘፍጥረት ውስጥ እግዚአብሔርን ታምነው ሳይሞቱ ወደ እግዚአብሔር የሄዱ ሰው ሁሉ በዚህ ውስጥ እናገኛለን። ስለዚህ ይህ መጽሐፍ የምን መጽሐፍ ነው? የእምነት መጽሐፍ እንደሆነ እንመለከታለን። ሌላው ዘፍጥረት ደግሞ የመሰረት መጽሐፍ ነው። Foundation፣ የመሰረት፣ ብዙ ነገሮች የተመሰረቱት በዘፍጥረት መጽሐፍ ውስጥ እንደሆነ እንመለከታለን። እግዚአብሔር ሕዝቡን እንዲሆንለት የፈለገውን እንዲሆኑ ከሕዝቡ ጋር ሰራ። ዘመናትን በሙሉ ዘፍጥረትን ስንመለከት መሰረታቸው። እግዚአብሔር ዘፍጥረትን መጽሐፍ በምንመለከትበት ጊዜ ሕዝቡ እንዲሆኑለት የሚፈልገውን ነገር ሕዝቡ እስከሚሆን ድረስ እግዚአብሔር ከሕዝቡ ጋር ሲሰራ ነው የምንመለከተው። ሲወድቁ እግዚአብሔር ምን እያደረገ? ሲያነሳ፣ ምሕረት ሲሰጥ፣ ሲመሰርት እንመለከታለን። እግዚአብሔር ተስፋ በሕዝቡ የሚቆርጥ አምላክ አይደለም። የወደቁትን ማንሳት፣ አንስቶ ደግሞ መለወጥና መጠቀም የሚችል አቅም አለው እግዚአብሔር፣ ኃይል አለው እግዚአብሔር። በሰው ተስፋ የሚቆርጥ ሰው ብቻ ነው። እግዚአብሔር ሕዝቡ ምንም ቢበድሉት እንኳን በሕዝቡ ተስፋ አልቆረጠም። ሁል ጊዜም ለሕዝቡ ያለውን ዓላማ ከግቡ እስከሚያደርስ ድረስ እግዚአብሔር ምን ያደርግ ነበረ? ከሕዝቡ ጋር ይሰራ ነበር። ዛሬም እግዚአብሔር ከሕዝቡ ጋር ይሰራል። በእኔና በእናንተ ሕይወት ውስጥ ያለውን ዓላማ ለመፈጸም እግዚአብሔር ከእኛ ጋር ይሰራል። እያንዳንዳችን እግዚአብሔር በዓላማ ነው የፈጠረን። ያለ ዓላማ ድንገት ወደዚህ ምድር የመጣ ማንም ሰው በምድር ላይ የለም። ማንም በኃጢአት ምክንያት ወድቆ የቀሩ ሰዎች ሁሉ በምድር ላይ የምትመለከቷቸው እግዚአብሔር በሕይወታቸው ውስጥ ዓላማ ስለሌለው አይደለም። ነገር ግን በኃጢአት ምክንያት ከእግዚአብሔር በመለየታቸው ምክንያት እግዚአብሔር ከኃጢአት ጋር ኅብረት ስለሌለ የሚናገራቸው ነገር ሰምቶ መመለስ ስላቃታቸው በዛ ምክንያት የጠፉ እንጂ እግዚአብሔር በሕይወታቸው ውስጥ ዓላማ ስለሌለው አይደለም። እግዚአብሔር የጀመረውን ነገር እስከ ፍጻሜው እንደሚያደርስ በዚህ መጽሐፍ ውስጥ እንመለከታለን። እግዚአብሔር የፈለገውን እስኪሆኑ ድረስ ከሕዝቡ ጋር ሲሰራ እንመለከታለን። ለወደቁት እንኳን መመለስ ይሆንላቸው ነበረ እንጂ ተስፋ እግዚአብሔር አይቆርጥም ነበር። እግዚአብሔር ምን አይቆርጥ ነበር? ተስፋ በሕዝቡ አይቆርጥም ነበር። ሲወድቁ ምን ያደርጋቸው ነበር? ያነሳቸው ነበር። ምናልባት በእግዚአብሔር ቤት ውስጥ በመውደቅ የሰለቻችሁ ሰዎች አላችሁ። ሁሌ ስትወድቁ ስትነሱ ስትወድቁ በራሳችሁ ተስፋ የቆረጣችሁ ሰዎች አላችሁ። አንድ ነገር ልንገራችሁ፣ የምስራች፣ እግዚአብሔር በእናንተ ተስፋ አይቆርጥም። አሜን።
አሜን።
አይቆርጥም። ቤተ ክርስቲያን፣ የቤተ ክርስቲያን መሪዎች፣ አገልጋዮች ተስፋ ሊቆርጡ ይችላሉ። ከዚህ በፊት ነግሬያቸዋለሁ አንዳንድ ሰዎችን ታሪክ። ቤተ ክርስቲያን ውስጥ በምናገለግልበት ጊዜ ሰዎች በቤተ ክርስቲያን ውስጥ በመውደቅና በመነሳት በአካባቢው ባላመኑ ሰዎች ሁሉ መካከል በመታወቃቸው ምክንያት የቤተ ክርስቲያንን ስም ከሚያጠፉ እነዚህን ሰዎች ምን አድርጓቸው ከቤተ ክርስቲያን አጥፏቸው የተባሉ ሰዎች እንኳን በትዕግስት በቤተ ክርስቲያን ውስጥ በመተዋችን ምክንያት ዛሬ የቤተ ክርስቲያን ታላላቅ አገልጋዮች የሆኑ፣ ቤተሰቦቻቸው የቤተ ክርስቲያን አገልጋዮች የሆኑ ሰዎች እንዳሉ ነግሬያቸዋለሁ። ለምን? እግዚአብሔር በእነዛ ሰዎች ተስፋ ስለማይቆርጥ። እግዚአብሔር ሰዎችን ለማዳንና ለመመለስ ተስፋ ፈጽሞ ቆርጦ አያውቅም። እግዚአብሔር ለምንድነው ተስፋ የማይቆርጠው? በራሱ አቅምና ችሎታ ስለሚተማመን። አሜን። ይህንን የማድረግ አቅምና ችሎታ እግዚአብሔር አለው። ሰው በራሱ መመለስ፣ በራሱ ሊቆም ከቶ አይችልም። እግዚአብሔር ግን ያ አቅም ስላለው በዛ አቅም ምክንያት ሰዎችን ምን ማድረግ ይችላል? ማቆም ይችላል። ማቆም ይችላል። እንደገና ማንሳት ይችላል። እንደገና መትከል ይችላል። በሕይወታቸው ውስጥ ያለውን ዓላማ መፈጸም ይችላል እግዚአብሔር። እግዚአብሔርን እንዲህ ልንታመነው ይገባል። የተጣበቀብን አለቅ ያለ ተስፋ ሊያስቆርጠን የሚፈልግ ነገር ሁሉ በእግዚአብሔር እጅ ከእኛ ላይ የሚራገፍበት ዘመን አለ። በእግዚአብሔር ተስፋ ቆርጣችሁ ወደኋላ አትመለሱ። እግዚአብሔር ተስፋ አይቆርጥም። እግዚአብሔርም በእኛ ተስፋ አይቆርጥም። እስከ ፍጻሜው ድረስ፣ ሕይወታችን ዘመን ጥቂት ደቂቃዎች እስከሚቀሩን ድረስ እግዚአብሔር በእኛ ተስፋ አይቆርጥም። እግዚአብሔር በእኛ ተስፋ አይቆርጥም። ተስፋ የሚቆርጥ አምላክ አይደለም። ከሕዝቡም ጋር የሚሰራ አምላክ ነው። እግዚአብሔር አሁንም የአብርሃም እና የይስሐቅ የያዕቆብም አምላክ ነው። ምን ማለት ነው? ከአብርሃም ከይስሐቅና ከያዕቆብ ጋር የሰራ አምላክ ነው። እነሱን ደግሞ በሕይወታቸው ውስጥ እሱ ያቀደውን ዓላማ እንዲሆኑ ምን ያደረገ የፈጸመ አምላክ ነው እግዚአብሔር። ለአብርሃም የገባውን የተስፋ ቃል በይስሐቅና በያዕቆብ ሕይወት በእስራኤል ሕይወት የፈጸመ አምላክ ነው እግዚአብሔር። ለዚህ ነው እኮ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብለን የምንጠራው። በመጽሐፍ ቅዱሳችን ራሱን ከአብርሃም ከይስሐቅና ከያዕቆብ ጋር ባለው ግንኙነት ውስጥ ማንነቱን የገለጠ እውነተኛ አምላክ እርሱ ብቻ ስለሆነ ነው። የሌሎች አማልክት ተብሎ የሚጠሩ እውነተኛ አምላኮች ፈጽሞ በምድር ላይ የሉም። ወይንም እነዛ ሰው የሰራቸው፣ ሰው የፈጠራቸው፣ በሰው ምናብ የተፈጠሩ እንጂ ሕልውና ያላቸው አይደሉም። እውነተኛ አምላክ የማን አምላክ ነው? የአብርሃም አምላክ ነው። አብርሃምን ጠርቶ ለአብርሃም የገባውን የተስፋ ቃል በኢየሱስ ክርስቶስ ምን ያደረገ የፈጸመ፣ ሰዎችን ሁሉ ያዳነ፣ በመጨረሻ ያንን ታሪክ ኢየሱስ ክርስቶስ ተመልሶ ሲመጣ በዘፍጥረት መጽሐፍ ላይ እንደተገለጠው ማራናታ ኢየሱስ ክርስቶስ ተመልሶ ሲመጣ ምን የሚሆን ፍጻሜ የሚያገኝ ተስፋ ቃልን የሰጠና የሚያከናውን እያከናወነም ያለ አምላክ ነው። ስለዚህ እግዚአብሔር ምን አምላክ ነው? ሕያው አምላክ ነው። አብርሃም፣ ይስሐቅና ያዕቆብ ዛሬ በእግዚአብሔር ዘንድ ሕያዋን ናቸው። አሜን። ሕያዋን ናቸው፣ ሙታን አይደሉም። ለምን? በእግዚአብሔር የታመኑ፣ በእግዚአብሔር የተደገፉ፣ ወደ እግዚአብሔር የሄዱ የእምነት አባቶች ስለሆነ የእነሱ አምላክ ደግሞ የእኛም አምላክ። የማን አምላክ? የአብርሃም የይስሐቅና የያዕቆብ አምላክ። እግዚአብሔር ከአብርሃም ጋር፣ እግዚአብሔር ከይስሐቅ ጋር፣ እግዚአብሔር ከያዕቆብ ጋር የሰራውን ስራ በዚህ በዘፍጥረት መጽሐፍ በሙሉ የምናጠናው ይሆናል። ስለዚህ ይህ የአብርሃም የይስሐቅና የያዕቆብ አምላክ ደግሞ በእኔና በእናንተ የጀመረውን ዓላማውን እቅዱን ይፈጽመዋል። አሜን።
አሜን።
ተስፋ የቆረጣችሁ፣ እግዚአብሔር የማያውቃችሁ የሚመስላችሁ፣ ጥቅም የሌላችሁ የሚመስላችሁ፣ አሁን ባላችሁበት ሁኔታ ራሳችሁን የምትገምቱ የምስራች፣ እግዚአብሔር ለእናንተ መልካም የሆነ ዓላማ አለው በሕይወታችሁ።
አሜን።
እግዚአብሔር ለእናንተ እቅድ አለው በሕይወታችሁ። ለአብርሃም ለይስሐቅና ለያዕቆብ የገባውን ተስፋ ቃል የፈጸመ አምላክ ለእኔና ለእናንተ ደግሞ ምን ያደርጋል? ይፈጽማል። ይህ የእግዚአብሔር ባህሪ ነው። ተናግሮ ምን ማድረግ? መፈጸም። ዛሬም አልተቀየረም። ተናግሮ ምን ማድረግ? መፈጸም የኔና የእናንተ አምላክ ስራ፣ የምናመልከው አምላክ። ዝም ብለን አይደለም እዚህ ጋር የምንጫጫው። እዚህ ጋር መጥተን የምንጫጫው ጊዜን የምናጠፋው ዝም ብለን አይደለም። ይህ የአብርሃም የይስሐቅና የያዕቆብ አምላክ ሕያው መሆኑን ስለምናውቅ ነው። አሜን። ስለምናምን ነው። አሜን። በሕይወታችን ውስጥ ያለውን ዓላማ ለመፈጸም እግዚአብሔር በሚፈልገው መንገድና ሁኔታ ውስጥ መሆን የግድ ይላል። እስራኤላውያን በምድረ በዳ የመከራ ዘመናቸውን ያስረዘመው እግዚአብሔር ሳይሆን ራሳቸው ናቸው። ለምን? እንደ እግዚአብሔር ሕግና እግዚአብሔር በተናገራቸው መንገድ ባለመሄዳቸው ምክንያት። ነገር ግን አስገባቸው ያለው እግዚአብሔር ግን እስራኤልን ሳያስገባ አልቀረም። እስራኤልን ያልታዘዙ፣ ማነው እግዚአብሔርን ያልታዘዙ ሰዎች በጣም የሚያሳዝነው ከመሪያቸው ከሙሴም ጨምሮ ወደ ተስፋይቱ ምድር ባይገቡ እንኳን እግዚአብሔር አዲሱን ትውልድ ምን አድርጓል? ወደ ከነአን ወደ ተስፋይቱ ምድር ምን አድርጓቸዋል? አስገብቷቸዋል። አለመታዘዝ ከተስፋ ምድር ያስቀራል። አለመታዘዝ እግዚአብሔር የሰጠን የተስፋ ቃል በሕይወታችን እንዳይፈጸም ያደርጋል። ስለዚህ በመታዘዝ፣ እግዚአብሔርን በማወቅ፣ በቃሉ እግዚአብሔርን ባህሪያት በማወቅ፣ ሕጉንና ስርዓቱን በማወቅ፣ እሱን በማመንና በመታዘዝ እግዚአብሔር በሕይወታችን ውስጥ ያለው ዓላማ እግዚአብሔር በወሰነው ጊዜ እንዲፈጸም ራሳችንን ልናዘጋጅ ይገባናል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በሚቀጥለው ደግሞ ምዕራፍ 1ን እንመለከታለን። ምዕራፍ 1 እግዚአብሔር ፈጣሪ አምላክ እንደሆነ እንመለከታለን። ይሄ አጠቃላይ ሀሳብ ነው ዛሬ ያነሳላችሁ። እግዚአብሔር ፈጣሪ አምላክ ብቻ ሳይሆን እግዚአብሔር ሰያሚ፣ ስም የሚሰጥ አምላክ እንደሆነ እንመለከታለን። እግዚአብሔር ደግሞ ከፋይ ነው፣ የሚከፍል አምላክ እንደሆነ እናያለን። ይከፍላል። እግዚአብሔር ኃጢአትንና ጽድቅን ይከፍላል። ብርሃንንና ጨለማን ምን ያደርጋል? ይከፍላል። የሚከፍል አምላክ እንደሆነ እንመለከታለን። እግዚአብሔር ደግሞ የሚባርክ አምላክ እንደሆነ እንመለከታለን። የመጀመሪያዎችን ሰዎች ሁለቱ አዳምንና ሔዋንን እግዚአብሔር ምን አላቸው? ባረካቸው ይላል። ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር ባረካቸው። እግዚአብሔር የሚባርክ አምላክ ነው። ይህንን ሁሉ በሚቀጥለው እንመለከታለን። እግዚአብሔር አምላካችን የተመሰገነ ይሁን። አሁን ከዛሬ ጀምሮ ወደዚህ በምትመጡበት ጊዜ በሚቀጥለውም ሳምንት ምን ማድረግ አለባችሁ? ዘፍጥረት ምዕራፍ 1ን አንብባችሁ ስታነቡ ይሄ መጽሐፍ ምን እያለ ነው? ምን ለማለት ፈልጎ ነው? እንዲሁም ደግሞ ከዚህ ውስጥ እኔ ዛሬ በሕይወቴ፣ በኑሮዬ፣ ከሰዎች ጋር ባለኝ ግንኙነት፣ ከእግዚአብሔር ጋር ባለኝ ግንኙነት የምናዘዘው ነገር አለ፣ ኃጢአት አለ፣ የማስተካክለው ነገር አለ፣ እግዚአብሔርን የማመሰግነው ከዚህ ክፍል ውስጥ አለ ብላችሁ እያሰላሰላችሁ አንብባችሁ ነው። በሚቀጥለው ሳምንት ወይም በሚቀጥለው ጊዜ ጌታ ቢፈቅድ ምዕራፍ 1ን እንመለከታለን። እንጸልይ።
ፓስተር